ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? ከሀገሬ ቴሌቪዥን ሳምንታዊው የስፖርት ጉዳያችን ጀምሯል። የተለያዩ ስፖርታዊ ጉዳዮችን በዚህ ሰዓት እናነሳለን። እዚህ ስቱዲዮ ይገደባባይና ብሩክ ገነነ አብረናችሁ ቆይታ የምናደርግ ይሆናል። ብሩኬ እንዴት ነህ ብያለሁ።
ሰላም ይጌ፣ ሁሉ ሰላም።
ሁሉ ሰላም? ዛሬ እንግዲህ የሳምንቱ መጠናቀቂያ አርብ ላይ እንገኛለን። ቅዳሜና እሁድ የሚደረጉ የኤፍኤ ካፕ ጨዋታዎች አሉ። ሌሎችም ታላላቅ የአውሮፓ መድረኮች የሚደረግበት ሳምንት ነው። እንደው ምናልባት ዛሬ በልዩነት አንድ ጉዳይ አንስተናል። ቅድምም ስንወያይበት ነበረ። በዚህ በኢትዮጵያ እግር ኳስ ላይ እንደው በፕሪሚየር ሊጉ የ2017 የውድድር ዓመት እንግዲህ 18ኛ ሳምንቱን አጠናቆ ዛሬ 19ኛ ሳምንቱን እያደረገ ይገኛል። ምናልባት በዚህ ጉዳይ የምናነሳው አንዱ የአጥቂ ችግር መኖር በኢትዮጵያ እግር ኳስ ላይ ትልቅ አንዱ ማሳያ የሆነ ይነሳል። ሊጉ እስካሁን 18ኛ ሳምንት ላይ ደርሷል። የተቆጠሩ ጎሎች ደግሞ በጣም በጣት የሚቆጠሩ ናቸው። ችግሩ ምንድን ነው የሚለውን ጉዳይ፣ ለኢትዮጵያ ብሔራዊ ቡድንም ደግሞ ተጽዕኖውስ እስከምን ድረስ ነው የሚለውን ጉዳይ፣ ይህን ጉዳይ እናነሳለን። ሌላው ትናንትናና ከትናንት በስቲያ የተደረገው የካራባው የግማሽ ፍጻሜ ጨዋታ ነበረ። የፍጻሜ ተጋጣሚዎችም ተለይተዋል። ምናልባት አንዱ ደስ የሚለው የካራባው የግማሽ ፍጻሜ ተጋጣሚ የነበሩ ቡድኖች ተጠባቂ ቡድኖች ነበሩ። ኒውካስል ከአርሰናል፣ ቶትናም ሆትስፐር ከሊቨርፑል የነበሩት ናቸው። እንግዲህ ኒውካስልና ሊቨርፑል በመጨረሻ ዌምብሌ ላይ የሚደረገውን የካራባው የፍጻሜ ጨዋታ ተገናኝተዋል። እሱንም የምንመለከተው ይሆናል። አንዳንድ ጉዳዮችን በመሀል እንግዲህ ለተመልካቾቻችን መረጃዎችን የምናደርስ ይሆናል። በዚህ ጉዳይ ላይ እንግዲህ ወደ ተመልካቾች ደርሰናል።
ሰፊ ጉዳዮች ናቸው። በተለይ ከሀገር ውስጥ አንጻር የምናነሳው ርዕሰ ጉዳይ በጣም ወሳኝ ነው። ምክንያቱም የፕሪሚየር ሊግ ላይ ነጥሮ መውጣት የቻሉ አጥቂዎች በቅርብ ዓመታት መቀዛቀዝ በኋላ ላይም ደግሞ በብሔራዊ ቡድን ላይ ምን ያህል ተጽዕኖ እንዳለው ተመልክተናል እና አሁንም ብሔራዊ ቡድኑን ተመልክቶ ብዙ ውይይቶች፣ ብዙ ጥያቄዎች እየተነሱ ነው። አንድ ሲነሳ የነበረውም ደግሞ ግብ የሚያስቆጥር ሁነኛ የአጥቂ መስመር ተጫዋች አለመኖር ነው እና ከዚህ አንጻር ምን እየተባለ ነው፣ ወደፊትስ ምን አይነት ነገሮች መሰራት አለባቸው የሚለውን በስፋት እንመለከታለን። እንዳልከውም የካራባኦ ካፕ ግማሽ ፍጻሜዎች እንዳስሳለን።
አዎ፣ ከሀገር ውስጥ ጉዳይ እንጀምር። ቅድም እንግዲህ እያነሳ ነው ጉዳይ አለ። በተለይ ያው ሀገር ውስጥ ላይ የምታነሳቸው ጉዳዮች sensitive ከመሆናቸው በተጨማሪ ነገሮች በጣም እያስቸገሩ ነው የመጡት። ይሄ የመረጃ እጦት ራሱ አንዱ ለኢትዮጵያ እግር ኳስ አንዱ ትልቁ ችግር እየሆነ ይገኛል። አሁን ለምሳሌ ወደኋላ መለስ ብለህ ስታያቸው በኢትዮጵያ ፕሪሚየር ሊግ ታሪክ ውስጥ እንደው የምታስታውሳቸው አንተ ካልሆነ ተሰንዶ የምታገኛቸው መረጃዎች አይኖሩም። በኢትዮጵያ እግር ኳስ ላይ ብዙ ጎሎች ያስቆጠሩ ተጫዋቾችን ለምሳሌ በጣት የሚቆጠሩ ተጫዋቾችን ልታቅ ትችላለህ። ከዛ በተረፈ እንግዲህ በታላላቆቹ ሊጎች ላይ ግን ከመጀመሪያው ጀምሮ የነበሩትን step ኦች ልታውቃቸው ትችላለህ። ይሄ ራሱ እንዳንድ ችግር ነው። እኛም አሁን በገባን ደረጃ ነው ይሄን ነገር የምናወራው፣ ተጽዕኖውም ምን ያህል ለኢትዮጵያ ብሔራዊ ቡድን እየፈጠረ እንደሆነ የሚለው መረጃ ነው። ለማንኛውም የ2017 የውድድር ዓመት የኢትዮጵያ ፕሪሚየር ሊግ እንግዲህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ዛሬም ጀምሮ መደረጉን ቀጥሏል። እስከ ሰኞ ምሽት ድረስ የሚደረጉ የ19ኛ ሳምንት ግጥሚያዎች አሉ። እነዚህን 18 ሳምንታቶች እንዳሳቸው በከፍተኛ ግብ አስቆጣሪ ተጫዋቾች መካከል ያለው ልዩነት ከአምናው አንጻር፣ ከካቻምናው አንጻር፣ ከበፊቱ አንጻር በጣም የወረደ ይመስለኛል። አሁን ምናልባት እንግዲህ በጣት የሚቆጠሩ ሳምንታቶች እየቀሩት ይገኛሉ። የሁለተኛው የመጀመሪያው ዙር እንደዚህ አይነት ጉዳይ፣ አዎ። So ከፍተኛ ግብ አስቆጣሪዎቹ እንግዲህ በሊጉ ሰባት ነው
ከፍተኛ የተቆጠረው።
አዎ፣ ይሄ ራሱ ትልቅ አነጋጋሪ ጉዳይ ነው። እውነት ለመናገር እኔ ያው አንዳንድ ሚዲያዎችን ትከታተላለህ አይደል? ባለበት ምናምን ሲነሳ ሰምቼ አላውቅም። እውነት ለመናገር ምንድነው ጉዳዩ? ምንድነው ይህን ያህል የጎል ድርቀት የፈጠረ? አንደኛ አሁን እንግዲህ እኔ ላነሳ የምችለው የተጫዋቾች የተነሳሽነት ጉዳይ ነው ወይስ ደግሞ የአሰልጣኞች የጨዋታ መለዋወጥ ዘይቤ? አሁን ለምሳሌ በሚኬል አርቴታ በኩል አንድ ጉዳይ የሚነሳ አለ። ዘንድሮ እንግዲህ አርሰናል በዋንጫው ፉክክር ውስጥ የሚገኝ ቡድን ነው። ነገር ግን የፊት መስመር ተጫዋቾቹ ብዙ ጎሎች አላስቆጠሩም። ልክ እንደ ኢትዮጵያ ፕሪሚየር ሊግ ሁሉ በአርሰናል ውስጥ 7 ወይ 8 ጎሎች ናቸው በአንድ ተጫዋች የተቆጠሩት ከፍተኛ ግብ አስቆጣሪው። ይህን እንግዲህ የማያይዘው ወደ ኢትዮጵያም ሳመጣው ምናልባት እንደው በእኔ እሳቤ ነው፣ ምናልባት የጨዋታ ዘያቸው መቀየሩ ሊሆን ይችላል ወይ ይሄ ትክክለኛ 9 ቁጥር አጥቂ አለመኖሩ በኢትዮጵያ ፕሪሚየር ሊግ ላይ ወይ ብዙ ጎሎች እንዳያስቆጠሩ አድርጓቸው ይሆን ወይ ተገድበው ይሆን ወይ? ምክንያቱም ብዙ አጥቂዎችን የምናገኝበት ሊግ አንዱ የኢትዮጵያ ፕሪሚየር ሊግ ነው። So ይህንን ደግሞ ስትመለከተው ወይም ደግሞ አሰልጣኞች ይሄ የ4-3-3 ትልቅ ተጽዕኖ ፈጥሯል። በነገራችን ላይ 4-3-3 ስታደርጋቸው ብዙዎቹ ተጫዋቾች የመጨረሻ final ሶስት ተጫዋቾች፣ እንደውም አርቴታ እግር ኳስ የማይጫወት የፊት መስመር ተጫዋች ለእኔ ምንም አይደለም ይላል። ካይ ሃቨርትስን ያው ሲሸፍንለት ይመስለኛል። በኢትዮጵያን ፕሪሚየር ሊግ ላይ እንደዛ የተፈጠሩ ይመስለኛል ብዬ በሳቤ ደረጃ ነው በእኔ ምልከታ።
አዎ፣ ያነሳው ነጥብ ጋር አያይዤ ሀሳቤን ለመግለጽ ያህል ምንድን ነው፣ አሁን ለምሳሌ በአውሮፓ እንዳልከው ብዙ ጊዜ ይነሳሉ፣ የአጥቂዎች 9 ቁጥር ትክክለኛ አጥቂ እየጠፉ ነው የሚባል ብዙ ቅሬታዎች ነበሩ። ከደጋፊዎች ነው ግን ቅሬታ የመጣው። ምክንያቱም ክለቦች፣ አሰልጣኞች ካጨዋታቸው አንጻርና ፈልገው ያደረጉት ነገር ስለሆነ፣ ምክንያቱም በጊዜያዊ ሂደት ያንን ሚና የሚፈልጉ modern አሰልጣኞች ስላልነበሩ እና ያ ታስቦበት የነበረ ነገር ነው። ከዛ በኋላ ደግሞ ሲፈለግ አሁን ብቅ ብቅ እያሉ ያሉ ወጣት የ9 ቁጥር ተጫዋቾች እየተመለከትን ነው። አሌክሳንደር ኢሳክ፣ ኤርሊንግ ሃላንድ፣ ወደ ሌሎች ሊጎችም ሄደን አሁን ለምሳሌ ስሙ ከአርሰናል ጋር ለረጅም ጊዜ እየተያያዘ የሚገኘው ቤንጃሚን ሼሽኮ በላይፕዚሽ እና ትክክለኛ 9 ቁጥር የድሮዎቹን የነ ሮናልዶ የብራዚልን የሚያስታውሱን አይነት አጥቂዎች እየተመለከትን ነው። ግን ምንድነው በተወሰነ መልኩ እዛ ላይ እንዳነሳሁት ከ tactical ቅያሬዎች፣ ከሀሳቦች ቅያሪ ጋር የመጡ ናቸው። እኛ ሀገር ግን አሁን ለምሳሌ ከ9 ቁጥር አጥቂዎች ወይም ደግሞ ትክክለኛ የአጥቂነት ሚናን የሚጫወቱ ተጫዋቾች በእነዚህ ዓመታቶች ውስጥ ብዙ አለመመልከታችን ወይም ደግሞ ብዙ ግቦችን ሲያስቆጥሩና ነጥረው ሲወጡ አለመመልከታችን ታስቦበት ወይም ደግሞ ከ tactical ለውጦች ጋር የመጣ ሳይሆን ነገር ግን ከአሰለጣጠን እና ከበቂ ስልጠና እነዚህ አጥቂዎች ባለማግኘታቸው ከአሰራር ክፍተት እንደሆነ ራሳቸው አሰልጣኞቹ ራሱ ሲያነሱ ተመልክተናል። እና በተለይ ይሄ የአጥቂዎች ክፍተት የምንመለከተው ብሔራዊ ቡድን ላይ ስንመጣ ነው። ምክንያቱም የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ፣ ለአፍሪካ ዋንጫም፣ ለቻንም ባደረጋቸው ጨዋታዎች ትልቅ ሲነሳበት የነበረው ክፍተት የሚያገኛቸውን እድሎች አይጠቀምም ነበር። ግን በጣም ማግባት ሲያስቸግረው ነበር የምንመለከተው ቡድኑና ይህንን አስመልክቶ የአሁኑ አሰልጣኝ መሳይ ተፈሪም ከዛቸው በፊት የነበሩትም አሰልጣኝ ገብረመድህን ኃይሌ በተደጋጋሚ ያነሱት ነገር ነው። አሰልጣኝ ገብረመድህን ኃይሌ ከዓመት በፊት አካባቢ ሲናገሩ ምንድን ያሉት፣ ይሄ የዓለም አቀፍ ችግር ነው እና እኛ ሀገርም የ9 ቁጥር ተጫዋች በጣም እየጠፋ ነው፣ ይሄ ደግሞ ጫና አድርጎብናል ብለው በተደጋጋሚ ነበር ሲናገሩ የነበረው እና ግብ ያለማስቆጠራችን ምክንያት ይሄ ነው ሲሉ ነበር። እና ኢትዮጵያን ባለፈው በሱዳን ተሸንፋ ከቻን ውድድር ስትሰናበት አሰልጣኝ መሳይ ተፈሪ ያነሱት ነገር ምንድን ነው? እንደውም ከሳቸው ካሉት ውስጥ ከአቅም፣ ከአጨራረስና ከቴክኒክ አንጻር በቂ የሆነ ስልጠና እነዚህ ተጫዋቾች እያገኙ አይደለም። ስለዚህ ሊጉ ብቁ አጥቂዎችን እያመረተ አይደለም ነው። አሁን ለምሳሌ በቅርብ ዓመታት ውስጥ አቡበከር ናስር በጣም ድንቅ አጥቂ በኢትዮጵያ ፕሪሚየር ሊግ ወጥቷል። 29 ግቦችን አስቆጥሮ የ2020-21 የውድድር ዘመን ላይ ሪከርድ ሰብሯል በኢትዮጵያ ፕሪሚየር ሊግ ታሪክ። ከዛም ነው ወደ ሳውዝ አፍሪካ ሄዶ የመጫወት እድልን ያገኘው። ነገር ግን ብሔራዊ ቡድኑ እሱን በጉዳት ምክንያት ግልጋሎቱን ማግኘት አልቻለም። ሌላ ለምሳሌ በቅርብ ዓመታት ከተመለከትናቸው ጥሩ ከሚባሉ አጥቂዎች መካከል አቤል ያለውን መመልከት እንችላለን። እሱም ወደ ግብጽ የመሄድ እድልን አግኝቷል። ነገር ግን እሱም ከጉዳት ጋር ሲቸገር አስተውለናል እና ይሄ ራሱ ከጉዳት ጋር ያለው ነገር ራሱ አጥቂዎቹ በምርታማነታቸው ለረጅም ጊዜ እንዳይቀጥሉ ሌላው መሰናክል የሆነ ይመስለኛል።
አዎ፣ እንደው አንድ ጉዳይ ያነሳው እውነት ነው። አሁን ቅድም የጠቀስከው አሰልጣኝ መሳይ ተፈሪ የኢትዮጵያ ብሔራዊ ቡድን እንግዲህ ለአንድ ዓመት ይዘውታል። አንዱ የአሰልጣኝ የተጫዋቾች ይሄ በብቃት ደረጃ ለመገኘት የስልጠናዎች መጓደል ይመስለኛል አንዱም ራሱ። እንደውም እኮ የሊግ company ው የአሰልጣኞች ስልጠና፣ የዳኞች ስልጠና አሁን ጀምሯል አይደለ? በዚህ ባለው ክፍተት ሁሉ ያደርጋል። እንደውም እኔ እንደ ሀሳብ የማነሳው እንደዚህ አይነት ስልጠናዎች ራሱ በአጥቂዎች በኩል ራሱ የ mentality ጉዳይ ቢነሳ፣ ቢሰለጥኑ፣ የትኛውም ለምሳሌ አሁን የሚወዳደሩት እንዳለ በፕሪሚየር ሊጉ የሚካፈሉ ክለቦች ለምንድን ነው ያን ነገር የማያደርጉት? ይሄ ምንድን ዞሮ ዞሮ ለኢትዮጵያ ብሔራዊ ቡድን ነው፣ የኢትዮጵያ እግር ኳስ ፌዴሬሽን ነው ዋናነት ኃላፊነቱን ሊወስደው የሚችለው ጉዳይ። ይሄ ቅድም ያነሳው ጉዳይ share ም አድርገው ነው። ግን አሁን መነሻችን ያደረግነው በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዓመት ላይ ከቀደመው የውድድር ዓመት ባነሰ ጎሎች ተቆጥረዋል። አሁን በአጥቂዎቹ ስፍራ አብዛኞቹ እንደውም አጥቂም ሳይሆኑ ይህ ሀሰተኛ 9 ቁጥር አጥቂም ሆነው ሰባት ጎሎችን ያስቆጠሩ ተጫዋቾች አሉ። ነገር ግን አሁን እነማን ናቸው የሚለውን ሰባቱን እንመልከት። አሁን ከፍተኛ ግብ አስቆጣሪ የነበሩት እንግዲህ ከቀደምት በነበረው ሊጉ ከ22 በላይ ጎሎች ነበር የሚቆጠሩበት። እውነት ለመናገር ይሄ በቀጥታ ስርጭት ከመተላለፉን በፊት ራሱ አዲስ አበባ ስቴዲየም የኢትዮጵያ ፕሪሚየር ሊግ ብዙ ሰው ሲያይ ፉክክሩ ራሱ በነ ጌታነህ ከበደ በበፊቱ አጥቂዎች መካከል የሚደረገው ፉክክር ራሱ ውድድሩን በ20ዎቹ መጨረሻ የነ ዮርዳኖስ አባይን ክብረ ወሰን እንዴት አድርገው ያሻሽላሉ፣ የውጭ ሀገር እንትኖች አጥቂዎች ራሱ መጥተው ያን ይሰብሩታል ወይ ያሻሽሉታል ወይ ነበር። አሁን ግን ሰባት ጎል በጣም አንሷል። እንደው አሳፋሪም ይመስለኛል እውነት ለመናገር። ምክንያቱም ለምሳሌ ያሬድ ብርሃኑ የመቀለ 70 እንደርታው አጥቂ ሰባት ጎሎችን ያስቆጠረው እውነት ለመናገር። አሁን ደግሞ ሰባት ጎል ስታስቆጥር ከሰባቱ ምን ያህሉን ነው በራስ ተጠቅመህ ያስገባው ደግሞ ጥያቄ specific ስትገባበት አሁን ለምሳሌ ከሰባቱ እሱ ያስቆጠረው አምስቱን ነው በስነ ስርዓት ያስቆጠረው፣ ሁለቱ በፍጹም ቅጣት ነው የተቆጠረው። በጎል ደረጃ ልትለው ትችላለህ፣ ምንም ጥያቄ የለውም። ግን አንድን አጥቂ ደግሞ አጥቂ ልትለው የምችለው የራሱን ክህሎት ተጠቅሞ ጎል ሲያስቆጠር ነው። ፔናልቲ ምንም ችግር የለውም እኮ፣ ይሄ ፍጹም ቅጣት ምትም ሊቆጠርልህ ይችላል እንደ ቁጥር ከሆነ። ነገር ግን ያሬድ ብርሃኑ ከመቀለ 70 እንደርታ ነው። እንደውም ከሊግ ከታችኛው እርከን የመጣ ቡድን ወይም ደግሞ ተቋርጦ በነበረው የውድድር ዓመት ላይ ያልነበረው መቀለ 70 እንደርታ በዚህ ደረጃ ጎል ማስቆጠሩ እንድምታ ሊፈጥር ይችላል። አንዱ እሱ ነው። ሌላኛው አንተነህ ተፈራ ነው። የኢትዮጵያ ቡናው ተጫዋች አምናም ጀምሮ ብቅ ያለ ተጫዋች ነው። ወደፊትም በጣም የሚጠበቅ ልጅ ነው። እሱም ሰባት ጎሎችን አስቆጥሯል። ጥሩነቱ የአንተነህን የምታነሳበት ያው ሁለት ፍጹም ቅጣት ምቶችን ማስቆጠር ችሏል። እሱም በአጠቃላይ አምስት ጎሎችን ነው ያስቆጠረው ነው። ሌላው እውነት ለመናገር እኔ ከበፊትም ጀምሮ እኔ ከአቡበከር ናስር በኋላ ጥሩ አጥቂ መጣ ብዬ በጣም ተስፋ ያደረግኩበት ልጅ የነበረው አህመድ ሁሴን ነው። የአርባ ምንጭ ከተማው አጥቂ እውነት ለመናገር በዚህ ደረጃ መጫወት አለበት ብዬ አልገምትም። ታማኝነቱ ይመስለኛል አርባ ምንጭ ሲወርድ አብሮ ወርዶ ነው የተጫወተው። ሊግ ላይ ነበረ። እሱም በታችኛው እርከንም ራሱ ብዙ ጎሎችን አስቆጥሯል። ዘንድሮም ቁጥሩ ቢያንስም ሰባት ጎሎችን አስቆጥሯል። ከሌሎቹ ተጫዋቾች ደግሞ እሱ ለየት የሚያደርግብኝ ሰባቱንም ከፍጹም ቅጣት ምት ውጭ ነው ያስቆጠራቸው። ይሄ አንድ quality ው ነው። ለኢትዮጵያ ብሔራዊ ቡድን ትልቅ የሚጠቅም ልጅ ነበር። በነገራችን ላይ እሱ እንዴት እንዳልታየ አልገባኝም። ብዙ ጊዜ አሰልጣኞች እንግዲህ ከዋናው ሊግ ላይ ነው የሚመለከቱት። ከታችኛው እርከን ብዙ ተጫዋቾች አሉ። በነገራችን ላይ የኢትዮጵያን ብሔራዊ ቡድን ወክለው ሊጫወቱ የሚችሉ አንዱ ማሳያ የማድርገው አህመድ ሁሴን ነው። አህመድ ሁሴን የኢትዮጵያ ብሔራዊ ቡድን ላይ ተጫውቷል፣ ምንም ጥያቄ የለውም። በውበቱ አባተ ጊዜም ነበረ። በአሰልጣኝ ገብረመድህን የተመረጠ አይመስለኝም። አዎ አልነበረም፣ ሊግ ላይ ስለነበረ ታችኛው ግን ከ17 በላይ ጎሎችን አስቆጥሮ ነው የመጣው አምና በታችኛው እርከን። ታችኛው እርከን ደግሞ በነገራችን ላይ በጣም suffer የምታደርግበት፣ በጣም አስቸጋሪ የውድድር ጊዜ የምታሳልፍበት፣ ማንነትህን የምትፈትንበት ጠንካራ አዎ፣ physical የሆነ ሊግ ነው።
የሆነ ሊግ ነው።
ያንን ሁሉ ተቋቁሞ የመጡ ነው እና አህመድ ሁሴን እውነት ለመናገር እድሜውም ያን ያህል ትልቅ አይደለም። በእነ አቡበከር ናስር በእነሱ ጋር የነበረ ልጅ ነው። So ለኢትዮጵያ ብሔራዊ ቡድን ይጠቅማል ብዬ የማስበው ተጫዋች ነው። እሱም ፍጹም ጥላሁን የቅዱስ ጊዮርጊሱ እንግዲህ በተወሰነ መልኩ ቅዱስ ጊዮርጊስን ዘንድሮ የጠቀመው ፍጹም ጥላሁን ነው። ስድስት ጎሎችን አስቆጥሯል። ከስድስቱ ግን ሶስቱን በፍጹም ቅጣት ምት ነው ያስቆጠራቸው። አንዱ እሱ ነው። ሌላው አዲስ ግደይ ነው። አዲስ ግደይ አምናም በዚህ በሊግ በኮከብ ግብ አስቆጣሪ ፉክክር ውስጥ ነበረ። የኢትዮጵያ ንግድ ባንክ ዋንጫ ሲያነሳ እሱ ትልቅ አሻራ ነበረው። ዘንድሮ ጥሩ ባልሆነበትም ጊዜ ግን ጎል ከማስቆጠር ወደኋላ አላለም። የእሱ ለየት የሚያደርገው ግን ከስድስቱ ጎሎች አራቱ በፍጹም ቅጣት መገኘታቸው ነው። ስለዚህ አንጻራዊነት ስትመለከተው
ከቆሙ ኳሶች ነው የበለጠ።
አዎ፣ እንደዚህ አይነት ነው። የራስህ እሱ ነው አሁን ጥያቄ የኔ።
ተሰርቶ አይደለም።
ግን አብዛኞቹ ደግሞ ለምሳሌ እኔ አሁን በ physical ደረጃ ስትመለከታቸው ካርሎስ ዳምጠው አሁን ለምሳሌ ብዙ ጎሎችን ያስቆጠራል ብዬ ጠብቄው ነበረ እውነት ለመናገር ግን ያን ያህል የተጠበቀውን ጎሎች እያስቆጠረ አይደለም። ለቡድኑ ጠቃሚነቱን እያሳየ ነው፣ ምንም ጥያቄ የለውም። ከዛ በተረፈ ጌታነህ ከበደም በጎል አስቆጣሪነት ነበረ። ሽመልስ በቀለ በጎል አስቆጣሪነት በኩል ነበረ። አጥቂዎች ግን ምን ያህል እየተፈተኑ እንደሆነ አንዱ ማሳያ የ creative ተጫዋቾች እንደነ ሽመልስ አይነት ተጫዋቾች ደግሞ ጎሎቹን እያስቆጠሩ ነው። ሽመልስም ያው ስድስት ጎሎችን አስቆጥሯል። በዚህ በውድድር ዘመኑ አንጋፋ የሚባል ተጫዋች ነው። በአጠቃላይ በፊት አሁን አንዱ መነሻችን የምናደርገው የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የላትም እየተባለ ይነሳ ነበር። አሁን ከናካቴው ደግሞ አጥቂ በጣም አስቸጋሪ የሆነበት ጊዜ ነው። ይህም ደግሞ ቁጥራዊ መረጃዎቹ ቁልጭ አድርገው ያሳያሉ።
እንደውም የምንኮራበት ቦታ እኮ አጥቂ ነበር።
በፊት
ኢትዮጵያ በጣም አጥቂ ይኖራታል።
ዮርዳኖስ አባይ ነው በጣም።
ዮርዳኖስ አባይ፣ ሳላዲን ሰይድ፣ ጌታነህ ከበደ፣ ታፈሰ ተስፋዬ እያልክ ማለት የቅርብ እነዚህ የቅርቦች ናቸው። ከዛ ደግሞ በእኛ ትውልድ ያሉትን የጠራሁት ግን ከጊዜ ወደ ጊዜ ምንድነው ከግብ ይሄ ቁጥራዊ መረጃዎቹ የሚነግሩን የሆነ ክፍተት እንዳለ ነው። ምክንያቱም እንዳልከው ግቦች ከቆሙ ኳሶች ይቆጠራሉ። አሁን ደግሞ ሌላ አሁን ለምሳሌ የሊጉ ቀጥታ የቴሌቪዥን ስርጭት በተቋረጠበት ወቅት በፌስቡክ፣ በቴሌግራም የመከታተል እድሎች ነበሩን እና እዛ ላይ አሁን የምንመለከታቸው ግቦች አብዛኞቹ ሁለት አይነት ግቦች ነበሩ የምመለከታቸው እኔና አንዳንዶቹ ወይ ከቆመ ኳስ ከፍጹም ቅጣት ምት ወይ ከቅጣት ምት ወይ ደግሞ ከርቀት በጣም በግሩም ሁኔታ ይቆጠራሉ። ስለዚህ ርቀት ናቸው፣ በቃ የሚገርሙ የማትጠብቃቸው ግቦች አይነት ይቆጠራሉ። ወይም ደግሞ በጣም ደካማ የሚባል የተከላካይ መስመር ስህተት ተፈጥሮ ይቆጠራሉ እንጂ ለምሳሌ ከቦታ አያያዝ አንጻር፣ ከመናበብ አንጻር ጥሩ ቅብብሎችን አይተን ወይም ደግሞ ድግግሞሽ ያለባቸው አሁን ለምሳሌ ቡድኖች የበለጠ እየተዋሃዱ በሚሄዱበት ጊዜ pattern ይፈጥራሉ እና መግባባት ይፈጥራሉ። ስለዚህ ኳስ እንዴት አድርገው እንደሚያገቡ አውቀው ነው የሚሄዱት። ስለዚህ የበለጠ አሁን modern እግር ኳስ ምንድነው robotic automated እየሆነ ነው ማለት ታውቀዋለህ፣ እንዴት ተቀባብለህ እንዴት እንደምታስከፍት idea ውን ግን እዚህ ጋር ስለዚህ clear የሆነ የማጥቃት ስትራቴጂ፣ clear የሆነ እንዴት ጎሎችን እናመጣለን፣ እንዴት ብዙ ግቦችን እናስቆጥራለን የሚለውም በደንብ መታየት ያለበት ይመስለኛል።
አዎ፣ አሁን ሊጉን ተነስተናል። ወደ ኢትዮጵያ ብሔራዊ ቡድን ነው የምትመጣው፣ ምንም ጥያቄ የለውም። ዓለም ዋንጫ ማጣሪያዎች ይኖሩናል። አሰልጣኝ መሳይ ተፈሪ እንግዲህ አዲሱን ስብስባቸውን ካሳወቁ በኋላ የመጀመሪያ የቤት ስራ የሚሆንባቸው እንግዲህ እንደ አዲስ መገንባት ይመስለኛል የኢትዮጵያን ብሔራዊ ቡድን። የኢትዮጵያን ብሔራዊ ቡድን ደግሞ ስትገነባ የምታየው ሊጉን ነው የምታየው፣ ምንም ጥያቄ የለውም። አሁን ለኢትዮጵያ ብሔራዊ ቡድን ይመጥናሉ የምትላቸው አጥቂዎች የትኞች ናቸው የሚል ነው ጥያቄ የሚያስነሳብህ አሁን ባለው ደረጃ። ምክንያቱም ተጋጣሚ ሌሎች ብሔራዊ ቡድኖች አንጻራዊ ስትመለከታቸው ባለፈው አሁን ጊኒን ስንገጥም እነማን ነበሩ የፊት መስመር አጥቂዎቹ? አገር ውስጥ ተጫዋቾች ሳይሆኑ የውጭ ናቸው። ለምሳሌ ሌቨርኩሰን የነበረው የፊት መስመር አጥቂው ምን ያህል ጎሎች ነበር ሲያስቆጥር የነበረው? እሱ እንግዲህ በአውሮፓ ደረጃ ነው። በሀገር ውስጥ ሊጉም የሚጫወቱ ቡድኖች አጥቂዎቻቸው አስፈሪዎች ናቸው። ብዙ ጎሎችን ሲያስቆጥሩ የነበሩ ናቸው። አንዱ ደግሞ ቀደም ሲል ደግሞ ትልቅ ለኢትዮጵያ እግር ኳስ አጥቂ መጥፋት እንደ ምክንያት ሲነሳ የነበረው የተባለ የነበሩት ከዚህ ከ2 ዓመት በፊት የነበሩት የውጭ ሀገር ተጫዋቾች አጥቂዎች በእኛ ላይ dominate ማድረግ እሱ አሁን በጣም አስቸጋሪ ነበር። እውነት ለመናገር የተወሰኑ ታዳጊ ተጫዋቾችን በዋናው team ላይ የነበሩ ከ B ቡድን ወደ ዋናው አድገው የተጫወቱ አጋጣሚዎችን አግኝቼ ነበር የማናገር። ትልቅ ተስፋ የሚቆርጡበት የነበረው በኢትዮጵያ እግር ኳስ ተስፋ የቆረጡበት አንደኛ አጥቂ የማይሆኑበት አንዱ ምክንያት አብዛኞቹ የኢትዮጵያ እግር ኳስ ክለብ አሰልጣኞች አይናቸው ሁሉ የሚያማትረው ከውጭ ሆኗል። ከውጭ ግብ ጠባቂ ማነው የፊት መስመር አጥቂዎች ሆኗል። ይሄ ሄዶ ሄዶ ተንከባሎ እነሱ እንኳ ሲቀሩ ይኸው ማሳያ ሆነ ነው አሁን ጥያቄው።
ጥሩ ሀሳብ ነው እሱ ራሱ። አሁን ምናልባት በአሁኑ ሰዓት በጣም በጣም ጎልቶ ላንመለከተው እንችላለን። በቅርብ ዓመታት ግን ለምሳሌ ጅማ አባጅፋር የ2010ን የፕሪሚየር ሊግ ዋንጫ ሲያነሳ በጣም ኮከብ አጥቂ ሆኖ ጥሩ እንቅስቃሴ ሲያደርግ የነበረው ኦኪኪ አፎላቢ ነበር። እስማኤል አውራጎሮም ቅዱስ ጊዮርጊስ ላሳካው የፕሪሚየር ሊግ ዋንጫ በጣም ከፍተኛ ሚና ተጫውተው ነበር። እነዚህ ተጫዋቾች ጥሩ እንቅስቃሴ ካሳዩ በኋላ የተሻለ እድል ደግሞ ሲያገኙ ወደ ውጭ ሀገር ወጥተዋል። ከዛ በኋላ ግን እኛም ይሄ ሞዴል ለእነሱ ሰርቷል። ለእኛ ሀገር ተጫዋቾችስ የእኛ ሀገር አጥቂዎች ጥሩ አሳይተው ከዛ በኋላ ልክ እንደ አቡበከር ሁሉ፣ እንደ አቤል ያለው ሁሉ፣ እንደ ሌሎችም ተጫዋቾች የተሻለ እድልን አግኝተው ከዛ ደግሞ ወደ ተሻለ ሊግ በሄዱ ቁጥር የተሻለ አጥቂ ይሆናሉ፣ የተሻለ skill ኣቸውን ያዳብራሉ፣ ለብሔራዊ ቡድንም ጥቅምን ይሰጣሉ። እና አንዱ ምንድነው ለምሳሌ ልናነሳ የሚገባው ነገር ጥሩ አጥቂ ከሚያስብሉ quality ዎች መካከል ግብ ማስቆጠር ወይም ደግሞ ቁጥሯ ብቻ ሳትሆን እንቅስቃሴም ጭምር፣ ከተከላካዮች ጋር መጋፈጥ መቻል፣ የአየር ኳስም ሆነ የመሬት ሽሚያዎችን ማሸነፍ መቻል፣ link up play መግባባት፣ ከፈጣሪ ተጫዋቾች ጋር ተቀባብሎ መጫወት እና እነዚህ ሁሉ quality ዎች ናቸው ምርጥ አጥቂ የሚያስብሉት። ስለዚህ የኛ አገር አጥቂዎች የአፍሪካ competition ኖች ላይ፣ ማጣሪያዎች ላይ ወይም ደግሞ የዓለም ዋንጫ ማጣሪያዎች ላይ ከባድ የሚባሉ አውሮፓ የሚጫወቱ physical የሆኑ ተከላካዮች ሲያጋጥሟቸው እነሱን መቋቋም ይችላሉ ወይ? እዚህ የሚያገኙት ልምድ፣ እዚህ የሚያገኙት የጨዋታ ሰዓት እና በአሰልጣኞቻቸው የሚሰጣቸው ክትትል ወይም ደግሞ ስልጠና ለዛ ብቁ ያደርጋቸዋል የሚለው እሱ ሌላ ጥያቄ የሚያስነሳ ነገር ነው።
አሁን ቁጥራዊ መረጃዎቹን ስታይ ምን ያህል ክፍተት እንዳለብን ማሳያ ነው። እውነት ለመናገር ካለፉት 2 ዓመታት ወዲህ በፕሪሚየር ሊጉ ላይ ብዙ አጥቂዎች እያየን አይደለም። የውጭ ሀገር አጥቂዎች፣ ቅዱስ ጊዮርጊሱ አጥቂ እሱ አሁን ለምሳሌ በአቡበከር ናስር ተይዞ የነበረውን የጎል ማስቆጠር ሊሰብረው ነው እንዴ እየተባለ ነበር እንደውም ሲነገር የነበረው። አሁን ትልቁ ጥያቄ ምንድን ነው መሰለ ብሩኬ፣ እንደነዚህ አይነት አጥቂዎች ለአንተ አይጠቅሙህም። ለክለብ ሊጠቅሙ ይችላሉ በኖር ለኢትዮጵያ እግር ኳስ ግን እየጠቀሙ አይደሉም። አሁን እነዚህ በኢትዮጵያ ፕሪሚየር ሊግ ላይ ብዙ ጎሎችን አስቆጥረው ጥሩ ብቃት ኖሯቸው ዞሮ ዞሮ የት ነው የሚሄዱት? ወደ የሀገራቸው ነው የሚሄዱት። ከዛ ለሀገራቸው ብሔራዊ ቡድን ይጠራሉ። ወደ ሀገራቸው ብሔራዊ ቡድን ሲሄዱ ደግሞ የኢትዮጵያን ብሔራዊ ቡድን ይጠቅማሉ፣ ማነው ይገጥማሉ። ከዛኛ ላይ ነው ጎል የሚያስቆጥሩት። አሁን ደግሞ ምንድነው እንደነዚህ አይነት አጥቂዎች አለመኖራቸው አሁን ደግሞ አጥቂ እንደሌለን ቁልጭ አድርጎ እያሳየ ነው። አሁን ነው በዚህ ሊግ ውስጥ አሁን ለምሳሌ ዘንድሮ ባለው የኢትዮጵያ ፕሪሚየር ሊግ ላይ የ2017 ላይ ብዙ የውጭ ሀገር አጥቂዎች አሉ እየተባለ ሲተች ነበረ። አሁን የሉም፣ እንደ በፊቱ አይደሉም። አሁን ደግሞ የደሞዝም ገደብ አለ።
አሁን የደሞዝም ገደብ አለ። ማምጣት አትችልም።
የደሞዝም ገደብ አለ። ሁለተኛ ደግሞ የኢትዮጵያ እግር ኳስ ተጫዋቾች አጥቂዎች ሜዳውም ያው ፈረሱም ያው ተብለው ተሰጥቷቸዋል። ግን በአመት ውስጥ አሁን 7 ጎል ነው አስቆጠሩ።
ውጤታማ የሆኑበት ነው ወይ?
ይሄ አዎ እሱ ነው።
ግን ከዛ ጋር ለተያይዞ አንድ ምናልባት ልናነሳ የሚገባው ማለት አብዛኛውን አሰልጣኞችና ተጫዋቾች ላይ ጥያቄ አንስተናል። ግን ሁሉም ደግሞ የነሱ ክፍተት ብቻ አይደለም። አሁን ለምሳሌ የሚጫወቱበትን ሜዳ ተመልከት። ሁልጊዜ በተደጋጋሚ ቅሬታ የሚነሳው የሜዳ ጥራት ነው አይደለ? ባለፈውም አሁን አዳማ ላይ እየተካሄደ ነው የአሁኑ ዙር፣ እስከ ቀጣይም ወደ ሐዋሳ ሁለተኛው ዙር ላይ ከመሄዱ በፊት እዛ ይቆያሉና በየቀኑ ሁለት ጨዋታዎችን ያስተናግዳል ይህ ሜዳ። ከዛ ትንሽ ቀናት ታርፎ ድጋሚ ሁሌ ነው እዛ ሜዳ ላይ ጨዋታ የሚደረገው እና ይሄ የትኛውም ሀገር ላይ የሚታይ አይደለም። የትኛውም ሊግ ማለት ሌሎች ሊጎች ማለት አፍሪካ ሊጎች ራሱ ብንሄድ ማለት ነው በየሁለት ሳምንቱ እኮ ነው። ምክንያቱም ቀጣዩ ጨዋታ away ነው የሚሆነው፣ ሌላ ቦታ ሄደህ ነው የምትጫወተው።
ሜዳ ያርፋል።
አዎ፣ ያው ብዙ ምክንያቶች አሉ ያ እየተደረገበት ያለው ይገባናል። ግን ያ ራሱ ክፍተት ይኖረዋል ብዬ አስባለሁ።
አዎ፣ ግን አንድ ጥያቄ ላንሳ እዚህ ጋር። ልክ ነህ። ግን እኔ ደግሞ እንደ ምክንያት የማልስማማበት ጉዳይ ለምሳሌ እኮ አሁን በአንድ ሀገር ላይ መካሄዱ ነው። አሁን
ከተማ ላይ
በአንድ ከተማ ላይ እየተካሄደ መገኘቱ ነው። በፊት እኮ በተለያዩ ከተሞች ላይ ይካሄድ ነበር አይደል? ስንቱ ነው ስታንዳርዱን የጠበቀ ስቴዲየም የነበረው ነው ጥያቄ። ለምሳሌ አሁን አንዱ ተከላካይ ማነው አንዱ የፊት አጥቂ አዳማ ሜዳው ስላልተመቸኝ ነው ጎል ያላስቆጠርኩት ሊል ይችላል። እንዴ ከ6 እና ከ7 ዓመት በፊት እኮ ወልዋሎ አዲግራት ዩኒቨርሲቲ ያለበት ሜዳ ብታዩ እኮ normal የሰፈር ሜዳ ነበር የሚመስለው እኮ፣ ብዙ ጎል እኮ ይቆጠርበት ነበረ። አሸዋ ላይ እየተጫወቱ ነበር እኮ የሚያደርጉት እኮ፣ ምንም ጥያቄ የለም። የምቾት አንዳንድ ጊዜ ምንድነው መሰለ ምቾትን ስትለምደው ትረሳዋለህ የኋላ እንትንህን። ባለፈው እኛ ጋር አሸናፊ ግርማ ስፖርትካስታችን ላይ ባደረገው አንድ ቆይታ ለእግር ኳስ እኛ አንድ ከድሬዳዋ ትልቅ challenge ይዘን የወጣንበት አለ፣ ታዳጊዎች ሆነን የወጣንበት ቻሌንጁ ሜዳው አለመመቸቱ ነው አለ። በተለይ አሸዋማ ሜዳ ላይ መጫወታችን ውጤታማ አድርጎናል። የብራዚልንና የድሬዳዋን አንዱ ሊያመሳስለው ይችላል የሚለው እሱ አሸዋ ላይ መጫወታችን ነው። ብራዚል ላይ አብዛኞቹ በአሸዋ ነው። ኳስን ስትይዝ ከነ አሸዋ ነው የምትመታው። ከዛ ኃይል ያስፈልግሃል ነው። እዛኛው ላይ ስትደርስ ግን ነገሮች ይቀልሃል ነው። ስለዚህ አዳማ ላይመች ሊችሉ ይችላሉ ይላል። ድሬዳዋም እኮ ብለዋል እኮ በነገራችን ላይ ድሬዳዋም እኮ ያልተመቻቸው አጥቂዎች አሉ። ይሄ ምንም ማደባበስ ነው፣ ምንም ጥያቄ የለም። እውነት ለመናገር ግን አሁን ምንድን ነው ቅድም ያልኩት በፊት የኢትዮጵያ እግር ኳስ ተጫዋቾች አጥቂዎች በውጭ ሀገር አጥቂዎች ተሸፍነዋል፣ እድል ስላልተሰጣቸው ነው ጎሎች የማያስቆጥሩት ተብሏል። አሁን መልሼ የምናገረው ሁሉ ነገር ተሰጥቷቸዋል አሁን እንዲያስቆጥሩ ጎል።
ምንም ጥያቄ የለውም። ጎል የማስቆጠር እድሉ ተሰጥቷቸዋል። ግን አጥቂ የተባሉት አብዛኞቹ ተጫዋቾች ግን ከሰባት ሊዘሉ አልቻሉም። ዛሬ እንግዲህ ዛሬ በምንወያይበት ወይ እናንተ ወይ አህመድ ወይ ፍጹም ነገ ደግሞ ጎል ስምንተኛ ጎል ሊያስቆጥሩ ይችላሉ። ደግሞ ድንገታዊ ነገር ደግሞ የሚያስቅህ ሀትሪክም ሊሰራ ይችላል እኮ ድንገታዊ፣ ግን እስካሁን ሀትሪክ የተሰራ አይመስለኝም በአንድ ተጫዋች። እንደዚህ አይነት ነገሮች በጣም አስቸጋሪ ናቸው። አሁንም መሳይ ተፈሪ እንደ recommend ልታደርገው የምችለው ሰውየው አሰልጣኙ እንግዲህ ብዙ ይጠብቀዋል። ምክንያቱም የአንድ ዓመት ውል ነው፣ እየታደየ የሚታደስለት ውል ነው፣ እንደ ውጤታማነቱ የሚታይ ነው። ግን የመጀመሪያ ጨዋታውን ሲያደርግ አሁን የኢትዮጵያ ብሔራዊ ቡድን ሲገነባ አዳዲስ ፊቶችን ማየት አለብን። ከዛ በተረፈ አሁን እኔ እንደው እንደ አንድ ስፖርት ቅርብ ነኝ በሚሉ ደረጃ እንደው recommend አድርግ ብትለኝ እንደነ አህመድን ልጠቀምበት እችላለሁ ለኢትዮጵያ ብሔራዊ ቡድን። ካርሎስ በጣም ዘመናት ተቆጠሩ። እኔ የኢትዮጵያን ብሔራዊ ቡድን አላስታውስም እሱ ያለበትን። በጣም እውነት እንደምናገር አንዳንድ ጊዜ ካርሎስ አሰልጣኝ ያጣ ተጫዋች ይመስለኛል። በልበ ሙሉነት መናገር የምችለው ካርሎስ ኢትዮጵያ ውስጥ ታጋይ ነው። ጎሎቹን እንዴት ማስቆጠር እንደሚችል በራሱ ፊት የሆነ ተጫዋች ነው። ነገር ግን ምንድን ነው አሰልጣኝ ያጣ ተጫዋች ይመስለኛል። ድሬዳዋም አይቼዋለሁ፣ ለገጣፎም ላይ ሲጫወት አይቼዋለሁ። Even አሁንም የሚያስቆጥራቸው ጎሎች እንዳሉ ሁኔታ ነው። ዲሲፕሊን የሆነ ተጫዋች ነው። እንደዚህ አይነት ተጫዋቾች ለኢትዮጵያ ብሔራዊ ቡድን ይጠቅማሉ። ግን ሳንጠቀምባቸው እንግዲህ ኢትዮጵያን ብሔራዊ ቡድን የሚመሩት አሰልጣኞች ለእሱ ያላቸው ፍላጎትም ሊሆን ይችላል፣ ለነሱ የጨዋታ ዘይቤ የማይመች ተጫዋችም ሆኖ ሊሆን ይችላል የማይመርጡት። ነገር ግን አሁንም መሳይ ተፈሪ እንደው ሊያዩ ከሚገቡ ተጫዋቾች መካከል ካርሎስ ነው ብዬ ገምታለሁ። የዚህ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪው አሁንም ምንም ጥያቄ የለውም እጅግ ደካማ ነው። 29 ጎሎች በአቡበከር ተይዟላ። ይህን ስታካፍለው እኮ 3 የውድድር ዘመን ሊፈጅብህ ይችላል እኮ። ማለት ያ ማለት እኮ ምንድን ነው አሁን 7 ነዋ።
ሙሉ season ኡ 14 ብለህ አስልተው ነው። Okay። አዎ፣ ግን አሁን ለምሳሌ ከአጥቂ ምርጫ ጋር ስታነሳ አሁን ብዙ ጊዜ የኢትዮጵያ ብሔራዊ ቡድን ብዙ ጊዜ ጥያቄ የሚያስነሱት የተጫዋቾች ምርጫ ነው አይደለ? ብዙ ሰው አይስማማም እና አሰልጣኞችም ብዙ ጊዜ በደንብ ቢገልጹ ምርጫዎቻቸውን፣ አሁን ሚዲያ መጥቶ ሲጠይቅ ይሄን ተጫዋች የመረጥኩት በዚህ ምክንያት ነው፣ ለዚህኛው አጨዋወቴ ይረዳል ብለው ያው ምናልባት ሁሉንም ታክቲካቸውን ዝርግፍ አድርገው ላይነግሩን ይችላሉ። ግን የሆነ ብዙ ጊዜ ብዥታዎች አሉ። የሆነ clear ያልሆነ ነገር አለ አይደል? የተጫዋቾች ምርጫ ላይ ሚዲያውም በዚህ በተወሰነ መልኩ የራሱ አስተያየት አለው፣ ደጋፊዎችም የራሳቸው አስተያየት አላቸው፣ አሰልጣኞችም በቃ እኔ የማምነው ነው ስለዚህ ተቀበሉት የሚል አመለካከት አላቸው።
ላቋርጥህና ምን ትዝ አለኝ መሰለህ፣ እንግዲህ እኔ በምን ውስጥ እንደሆነ አላውቅም። የሆኑ አሉ የሆኑ ሰዎች የኢትዮጵያን ብሔራዊ ቡድን ማን እንደሚገባ፣ ማን መጫወት እንዳለበት፣ ለማን ይሄ ሰውዬ አሁን ለምሳሌ ለአሰልጣኝ ገብረመድህን የሚመጥኑ ተጫዋቾች ወይም ደግሞ ሊመጥኑ ብቻ ሳይሆን ፊት የሚሆኑ ይሄ ለጨዋታው ፍልስፍና የሚሆኑ ተጫዋቾች እነዚህ እነዚህ ተመርጠው ይቀመጡ የሚል። አንዴ ምን አለ መሰለህ አሰልጣኝ ውበቱ አባተ፣ በቆየህባቸው 2 ዓመት ከ7 ወር ጊዜያቶች ውስጥ ለአዲሱ አሰልጣኝ ምን ታስተምረዋለህ? ለሚቀጠረው አሰልጣኝ እንግዲህ ቆዳው ጠንካራ መሆን አለበት አለኝ። እንዴት ስለው አንተ እየመራኸው ብሔራዊ ቡድኑን የሆኑ ግለሰቦች መጥተው ይህን ይህን ተጫዋች እንድታሰልፍ ይጠይቁሃል አለ። እና የዚህኛው አሰልጣኝ እንግዲህ እግዚአብሔር የሆነው ነገር ነው ያለው። ገብቶ ቅድም እንዳልከኝ ነው። ስለዚህ ግልጽ የሆነ አሁንም ያለ አይመስለኝም። የተለመዱ ፊቶችን ነው የምናየው። በተወሰነ መልኩ ደግሞ አዳዲስ ፊቶችን የምናይበት አጋጣሚ ይኖራል። ከየትም አታመጣቸውም፣ ያው ከሊጉ ነው የምታመጣቸው፣ ምንም ጥያቄ የለውም። ግን አሁን ዛሬ issue ኣችን የአጥቂ ተጫዋች ነው፣ የአጥቂ ጉድለት ነው። በፕሪሚየር ሊጉ ላይ ከሰባት በላይ ፈቀቅ ያላለ የፊት መስመር አጥቂ ለኢትዮጵያ ብሔራዊ ቡድን እንዴት ነው የሚያገባው ልትል ትችላለህ። ወጡ ነው እንዴት ነው የሚመረጠው ልትለው ትችላለህ። እሱ ምንም ጥያቄ የለውም። አሁንም መዳረሻችን የኢትዮጵያ ብሔራዊ ቡድን እንደመሆኑ የተነሳ ግልጸኝነት ቅድም እንዳልከው ለጥያቄው ለምሳሌ አሁን ችግሩ ምንድን ነው ሚዲያው ላይ መሰለህ፣ እንደውም ትንሽ ቀዝቀዝ ብሏል። በፊት የሆነ ተጫዋች ሲመረጥ እሪ ይባላል። በሚዲያ ጋጋታ እኮ የማይመረጡ ተጫዋቾች ነበሩ እኮ በፊት፣ እውነቴን ለመናገር ለምሳሌ Mister X የሚባል ተጫዋች ተመርጦ ሆይ ሆይ ተብሎ በሆነ አጋጣሚ ይቀንሳል።
እሱን አሁን አስቸጋሪ የሚሆነው። ከዛ በተረፈ ደግሞ ትልቁ ነገር ለምሳሌ የእንግሊዝ ብሔራዊ ቡድን እኮ ሲመርጥ፣ ተጫዋቾቹን ሲመርጥ በየስቴዲየሙ እየሄዱ እኮ አይተው ነው እኮ። አሁን እንደውም እኮ ለአሰልጣኞች ምቹ ይመስለኛል እኮ። ለምሳሌ አንድ ሀገር አንድ ከተማ ውስጥ ነው የሚደረገው እንደዚህ አይነት ሊግ። ስለዚህ የትኛውን አሰልጣኝ የትኛውን የፊት መስመር አጥቂ ለኢትዮጵያ ብሔራዊ ቡድን ይበጀኛል የሚለውን ትመርጥበት ትችላለህ። ግን እታችኛው ሊግ ያሉ ተጫዋቾች አሉ። ይሄ እንትንን የሚያውቁ ምንድን ነው መሰለህ የእግር ኳስን ዋጋ የምታይበት ጨዋታ በነገራችን ላይ ከላይኛው ሊግ የታችኛው ጥሙ ነው የምታየው፣ አጥቂዎችም የሚታዩበት ነው። ስለዚህ ከታች መታየት ስላለበት ከታች ብዙ አጥቂዎች እየፈሩ የሚገኙበት ነው። በአጠቃላይ አሁን ባለው ደረጃ ከሁለት በላይ አጥቂዎች ለኔ ኢትዮጵያ ውስጥ አሉ ብዬ አልገመትም። አሁን ባለው አንጻራዊ ሁኔታ በቁጥራዊ መረጃዎች ስታይ የመጀመሪያ የማስቀድመው አህመድ ሁሴንን ነው። የአርባ ምንጩ የፊት መስመሩ አጥቂ ትክክለኛ አጥቂ ነው። ከዛ በተረፈ በጥሩነት የማየው ካርሎስ ነው። ከዛ ውጪ ግን በ4-3-3 የምታሰልፋቸው አብዛኞቹ አሁን 4-3-3 ነው እያሰለፉ የሚገኙት። እንደዚህ አይነት ተጫዋቾች ደግሞ ሊኖሩ ይችላሉ። አሁን ዞሮ ዞሮ ደግሞ አሰልጣኝ መሳይ ተፈሪ ይሄን formation ይጠቀማል ወይ ነው። ያን ካልተጠቀመ ደግሞ ካርሎስን ላይመርጠው ይችላል። ይሄ ነው አሁን ትልቁ ጥያቄ። ልዩነቱን ነው እያወራ ያለሁት።
አዎ፣ ማለት ከሀሳቤን ትንሽ ለመጨመር ያህል ያው አብዛኛውን ነገር ስላልከው ምንድነው እንደ ሚዲያ እንደ ጋዜጠኛ ተጫዋቾች ሲመረጡ ወይም ደግሞ አዳዲስ ፊቶች ሲታዩ ወይም ደግሞ ተመሳሳይ አይነት ፊቶችም ሲታዩ ለምን ብሎ መጠየቅ የሚዲያ ኃላፊነት ነው። ለምን ትክክለኛ ጥያቄ ነው። ግን እንዴት ማለት እንዴት በአሉታዊ መንገድ እንዴት ይሄ ይሆናል ብሎ መደምደም ግን ትክክል ላይሆን ይችላል። ስለዚህ ለምን የሚለውን አሰልጣኙ ምላሽ ይሰጠዋል። አሳማኝ ነው አይደለም፣ እሱን እንግዲህ ሁሉም ሰው ነው የሚከታተል ሁሉ ነው ጀጅ የሚያደርገው። ስለዚህ ምንድነው ቁጥራዊ መረጃዎች አሉ፣ ጨዋታዎችን እያየን ነው፣ የቡድኖችን አቋም እናውቃለን፣ የተለያዩ ክለቦች ላይ ያሉትን ክፍተቶች እናያለን። ስለዚህ የአጥቂዎች ደካማነት ሊጉ ላይ ምናልባት ዋንጫ የሚበላ ቡድን እኮ ይኖራል። ደካማ አጥቂ ቢኖርም ባይኖርም የሆነ ቡድን አንደኛ ይጨርሳል፣ ስኬታማ ይሆናል። ተከላካዩም ሊያገባልህ ይችላል፣ ከዚህም ከዛም ልታገባ ትችላለህ። እሱ ችግር አይደለም። ነገር ግን በኋላ ላይ ማየት የምንፈልገውን የእግር ኳስ ለውጥ፣ ብሔራዊ ቡድኑ ላይ ማየት የምንፈልገውን የውጤት ለውጥ በጣም በብዙ መልኩ ይጎዳዋል። ተጫዋቾችንም እንዳናበቃ እንቅፋት ሊሆን ይችላል። አሁን ለምሳሌ ከብሔራዊ ሊግ ጋር አያይዘህ ጥሩ ሀሳብ አንስተሃል። በጣም በርካታ አቅም ያላቸው ተጫዋቾች አሉ። እርግጥ ነው ምናልባት እንደኛ አሁን ለምሳሌ ሌላ የእግር ኳስ አሰራራቸውም ሁኔታቸውም ያደጉ አገራት ላይ ምናልባት እነዚህ ድንቅ ብቃት ካሳየህ ወዲያውኑ እድል ልታገኝ ትችላለህ። በእኛ ሀገር እግር ኳስ ግን ባለው አሰራር በተለያዩ የስራ የአሰራር ክፍተቶች፣ ድክመቶች አማካኝነት ፍትሐዊ ባልሆኑ መንገዶች ምክንያት እነዚህ ልጆች ምናልባት ፕሪሚየር ሊግ ላይ መጫወት እየተገባቸው ሁለተኛ ዲቪዚዮን ላይ እየተጫወቱም ሊሆን ይችላሉ። ስለዚህ ሁለተኛ ዲቪዚዮን ናቸው ማለት ብቃት የላቸውም ማለት አይደለም። ምናልባት እድሉን ስላላገኙ ሊሆን ይችላል። ስለዚህ ያንን ብቃታቸውን ታይቶ okay ይሄኛው ተጫዋች ምንም እንኳን ሁለተኛ ዲቪዚዮን ቢሆን የሚጫወተው በተወሰነ ስልጠና ከኔ ጋር ይሄን ያህል ጊዜ ከቆየ ማበርከት ይችላል የሚለው ገዢ ሀሳብ ይመስለኛል አንተ ካነሳው መካከል።
አዎ፣ ያ ደግሞ ምንድነው ለምሳሌ ብሔራዊ ሊግ ላይ የሚጫወቱ ተጫዋቾች አሁን አይተህ መርጠህ ለኢትዮጵያ ብሔራዊ ቡድን ብትመርጠው ትልቅ እድል ነው ለሱ። አንደኛ ለ national team መመረጡ፣ ሁለተኛ ታላላቅ የምትላቸው የሊጉ ክለቦች ሁላ አይን ማረፊያ ነው የሚሆነው። ይሄ ራሱ በአንድ ድንጋይ ሁለት ወፍ እንደማለት ነው። ይሄን ነገር ያደረግከው አንድ ለብሔራዊ ቡድን አጫወትከው፣ ሁለት ደግሞ ለሚመኘው ዋናው ሊግ እርከን መጫወቱ ነው። በአጠቃላይ እንደ ከፍተኛ ግብ አስቆጣሪ እጅጉን ደካማ ነው፣ ምንም ጥያቄ የለውም። እኛ ይችን የፊት መስመር አጥቂው በኢትዮጵያ ፕሪሚየር ሊግ ላይ አሁን ባለው 7 ጎል በቂ አይደለም፣ ለኢትዮጵያ ብሔራዊ ቡድን የሚመጥን አጥቂ ማጣት አንዱ መንስኤ ነው በሚል ነው ያነሳ ነው። በኢትዮጵያ እግር ኳስ ላይ ግን ብናነሳ ብዙ ነገሮችን እናነሳለን። ይህ እንግዲህ ወደፊትም የምናነሳው ነው፣ ወደፊትም የሚታሰብበት ነው። ብዙ ጊዜ እንግዲህ ያው ይታሰብበት ይታሰብበት የሚለው ነገር ማን እንደሚያስብበትም አይታወቅም። ስር ነቀል ለውጥ ያስፈልገዋል የኢትዮጵያ እግር ኳስ፣ ምንም ጥያቄ የለውም። ስር ነቀል ለውጥ ስታመጣ ደግሞ ምንድነው ከሌሎች እግር ኳስ ይሄ እንደው አውሮፓንቱ ከነ ኬንያ ከነ ታንዛኒያ መማር አለብን። እነ ሞሮኮ ምናምን እነ አልጄሪያ ያው አውሮፓ በላቸው እነሱን ሳይሆን እንደው ከነዛ ምንድን ነው መማር ያለብን? ብዙ እውቀት ያላቸው፣ እግር ኳስን በእውቀት መሰረት አድርገው የሚያዩ ብዙ ባለሙያዎች አሉ። በነገራችን ላይ ኢትዮጵያ ውስጥ እግር ኳስን መምራት የሚችሉ፣ ለነሱ እድል መስጠት፣ እሱ አሁን ስር ነቀል ለውጥ ልታደርገው ትችላለህ። የመጀመሪያው እንግዲህ አካዳሚ ነው። ግን ምንድን ነው መሰለህ፣ ከአካዳሚ የሚወጡ ተጫዋቾች 16 17 ዓመት ከሆናቸው በኋላ እንዴት አድርገው ነው ወደ ፕሪሚየር ሊጉ የሚያልፉት? እንዴት አድርገው ነው ለኢትዮጵያ ብሔራዊ ቡድን የሚመረጡት? ያ ራሱ ምንድን ነው ክሽፈት ነው። System ኡ ከታች ብቻ ሳይሆን እስከ ላይ ድረስ መዘርጋት አለበት ነው ዋናው ነገር። ሁለተኛ ነገር 10 ዓመት፣ የ10 ዓመት እቅድ እኮ በጣም ቅርብ ነው እውነት ለመናገር። አሁን አይምሰልህ እንጂ ዘንድሮ የታቀደ ነገር ከዛሬ 10 ዓመት ፍሬን ታገኝበታለህ። ግን ይታቀድ ከተባለ ዛሬ ነገ እየተባለ 10 ዓመት ይሞላዋል። እየተንከባለለ እየተንከባለለ እየተንከባለለ። ሌላው ደግሞ እየገፋን ያለነው አንዱ ትልቁ ነገር አንጋፋ አሰልጣኞቻችንን አለመጠቀም ነው። አሁን ከዘመናዊ እግር ኳስ ዓለም ጋር የማይስማሙ ብዙ አሰልጣኞች አሉ። ግን የማይፈለገውን ትተዋለህ። ብዙ ደግሞ የሚፈለገውን አሰልጣኞች ትፈልጋለህ። አሁንም በኢትዮጵያ ፕሪሚየር ሊግ ላይ የሚያሰለጥኑ አንጋፋ አሰልጣኞች አሉ። ከእነሱ ብዙ ነገር ትቀስማለህ። Retire ያደረጉ አሰልጣኞችም አሉ በዛው የቀሩ። ከእነሱም ደግሞ ብዙ ነገር መቅሰም አለብህ። ይሄ ማለት እንግዲህ ስር ነቀል ለውጥ ለማምጣት ነው በኢትዮጵያ እግር ኳስ ላይ። ዛሬ ግን አንዱ ውይይታችን የነበረው የአጥቂ ክፍተቱ።
ጥሩ ሀሳብ አነሳ። ግን ከአካዳሚዎች ጋር ተያይዞ እንግዲህ የረጅም እቅድ አድርገን ከያዝነው የአጥቂ ችግሩን የምንቀርፈው ከአካዳሚዎች ጀምሮ ከታች ጀምሮ ሲሰራ ነው። ስለዚህ በየእድሜ እርከኑ ነው የምታፈራቸው እነዚህን ልጆች ከልጅነታቸው ጀምሮ አሰልጥነህ አቅማቸውን እያሳደግክ ከ15 ዓመት በታች፣ ከ17 ዓመት በታች፣ ከ20 ዓመት በታች በ national team ኦች እያሳደግክ ነው እና ይሄ ግልጽ የሆነ የእድገት ሂደት መኖር አለበት። የእድገት እርከናቸውን እያሟሉ ነው መምጣት ያለባቸው እንደ ዘመናዊ እግር ኳስ አሰራር ከሆነ። ለዚህ ነው ሁልጊዜ እናነሳለን የእድሜ ጥያቄ፣ ብሔራዊ ቡድን under 20፣ under 17 ሁልጊዜ የእድሜ ነገር ይታሰብበት፣ ትክክለኛው እድሜ ላይ ያሉ ተጫዋቾች። ምክንያቱም ውጤቱ ምንም አያደርግልንም። የአንዷ ደግሞ ውጤትም አናመጣም እንጂ እድሜያቸው የማይሆነውን ተጫዋቾች እየተጠቀምንም ውጤታችን ደካማ ነው። ስለዚህ ውጤቱን ላይ ለጊዜው ውጤቱ ላይ አይናችንን ከዛ ገለል እናድርግና ትክክለኛ ተጫዋቾቹን እየተጠቀምን እናሳድጋቸው። እቺ ለጊዜው የምትመጣ score line 2-0 ምናምን የምትባለው የሆነ ጊዜ ትረሳለች። አሁን ግብጽ ያሸነፍንበት 2-0 በጣም ትልቅ ደስ የሚል ነበረ። አሁን ረስተነዋል። 3 ዓመት ሊሆነው ነው ክረምት አሁን ሲመጣ ምን አመጣልን ከዛች ሳምንታዊ እንትን የበለጠ? ስለዚህ ረጅሟን ነገር እሱ ላይ ማተኮር ያስፈልጋል።
በጣም እሱ ምንም ጥያቄ የለውም። አሁን ወጥ የሆነ አጥቂ እንኳ ኢትዮጵያ ውስጥ እኮ የለም። አሁን ጌታነህ ከበደ እኮ ነው አይደል? አሁንም አጥቂ ሆኖ እየተጫወተ የሚገኘው።
እሱ ደግሞ ከብሔራዊ ቡድን ራሱን
ራሱን retire አድርጓል። ስለዚህ ሌላ ጌታነህ ከበደ እንዴት ነው ማፍራት የምንችለው? አጥቂ ብቻ አይደለም፣ በስም ደረጃ አይደለም እኮ አጥቂ። ጌታነህ ከበደ እኮ በኢትዮጵያ እግር ኳስ ላይ ስሙን የተከለ ትልቅ አጥቂ ነው። አቡበከር ናስር በኢትዮጵያ እግር ኳስ ላይ ትልቁን ስም የተከለ ከፍተኛ አጥቂ ነው። እነ ሰላሀዲንን እነ ታፈሰ ወጥ የሆነ የአንድ ዓመት አይደለም እኮ፣ የሁለት ዓመት ተጫዋች አልነበሩም እኮ እነሱ። ወጥ የሆኑ ከ6 ከ7 ዓመት በላይ ጊዜያቸውን በአጥቂነት ስማቸውን የተከለ አጥቂ የምትለው እኮ ቦግልም የሚል አይደለም።
በቃ consistency ወጥነት ያስፈልጋል።
እሱን ነው እኮ። ዛሬ እኮ 15 ጎሎችን አስቆጥረህ የሚቀጥለው ዓመት እኮ ቻው ካልክ ምን ዋጋ አለ? ምንም አትጠቅመውም ማለት ነው። ስለዚህ አሁንም ወጥ የሆነ አጥቂ ለማውጣት ከተፈለገ ትልቅ መሰራት አለበት። እንግዲህ ያው ሁልጊዜ የምንለው በኢትዮጵያ ስፖርት ላይ ስናወራ የሚመለከታቸው አካላቶች የሚመለከታቸው
ያው ማምጣት አለብን። የእኛም ኃላፊነት ነው።
ኃላፊነት ነው። እሱ ነው።
የሚመለከተው አካል ይውሰድ ብለን እንትን ማለት አንችልም፣ መጥራት አንችልም። የሚመለከተውን ያው ፈቃደኛ እስከሆኑ ድረስ ጋብዘን ደግሞ እዚህ ማናገር የኛ ኃላፊነት
እኛም ነው። በፕሮጀክትም በነገራችን ላይ እንደዚህ ነው። እኔ ብዙ ጊዜ የማነሳው አለ፣ አሰልጣኙ ገመዳ ደደፎ፣ ገመዶ ደደፎ፣ አዎ፣ አንዴ ምን አለ መሰለ፣ ስቴዲየም የልጆች እንትን የስፖርት አካዳሚ የአትሌቲክስ የሚመጣበት ሰሞን ስለነበረ ኦሎምፒክ፣ በቃ እናንተ ሚዲያዎች ኦሎምፒክ ሲመጣ
ዓለም ሻምፒዮንሺፕ
በቃ ብቅ የምትሉት ያኔ በቃ interview ለማድረግ፣ ከዛ በኋላ እኮ የላችሁም አለ። እግር ኳሱን በነገራችን ላይ እንደዚህ ነው። የኢትዮጵያ ብሔራዊ ቡድን ምርጫ ሊደረግ ሲል ሚዲያው ይመጣል። ያን ጊዜ በሆነ issue ላይ ታወራለህ። So ምንድነው ከአካዳሚ እንዴ እኛውን ለምሳሌ ተግብረናል ወይ የሚፈለግብንን? አንዱ የሚፈለግብን ወጣቶችን ከማፍራት አንጻር ነው። የሚመለከታቸው አካላት ከማለት እንደ ሚዲያ በየፕሮጀክቱ አስተዋውቀናል ወይ እንዴ? ለምሳሌ እኮ እንደነ አብዛኞቹ ከሆኑ የውጭ ማነው የቀድሞ ተጫዋቾች እኮ የራሳቸውን አካዳሚ፣ እንደነ ዳዊት እስጢፋኖስ የመሳሰሉ ተጫዋቾች እኮ የራሳቸውን አካዳሚ ትልልቅ ተጫዋቾችን እያወጡ ነው የሚገኙት እኮ። አሁን እነሱን እኮ ጠይቀን አናውቅም እኮ። ለምሳሌ አንድ አጥቂ ከአንዱ አካዳሚ ተጫዋች ጋር የውጭ እኮ እንደዛ ነው የሚያደርጉት እኮ። ምን መሆን ትፈልጋለህ? በነገራችን ላይ የእኛም የሚዲያም ድክመት የምትለው እነሱም ድክመት እንዳለባቸው ነው። ለምሳሌ ኤርሊንግ ሃላንድን እንግዲህ 23 24 ዓመት ሆኖታል አይደል? የዛሬ
ልጅ እያለ footage ኦች አሉ።
አዎ፣ እሱን እኮ ነው የምልህ።
ጥሩ ሀሳብ አነሳ። አሁን ለምሳሌ ሁልጊዜ በጣም popular የሆነች ቪዲዮ አለች። ኬቨን ደብሩይነ የ10 ዓመት ልጅ አካባቢ እያለ የምወደው ክለብ ሊቨርፑል ነው፣ የምወደው ተጫዋች ማይክል ኦዌን ነው ብሎ የሰጣት መግለጫ አለች። ፊል ፎደን ልጅ ሆኖ የማንቸስተር ሲቲ ማሊያ አድርጎ ማለት አካዳሚ ይታወቃሉ፣ ከየት እንደመጡ ይታወቃሉ። የኛ አገር ተጫዋቾች የሆነ time ላይ ነው የምናውቃቸው። እንትናቸውን እድገታቸውን በደንብ አንከታተለውም። ያው ብዙ ክፍተቶች አሉ፣ ግን ዋናው የምለው ያው አንዘጋውም የሚመለከተው አካል ብለን ለማለት ነው። እኛም እሱን ማምጣት አለብን።
አዎ እንጂ አብዛኞቹ የአካዳሚ ተጫዋቾች አሁን በእርግጠኝነት እነ አቡበከርን እየረሱ ነው የመጡት፣ እነ ጌታነህ ከበደን እየረሱ ነው የመጡት። እዛ አካዳሚ የሚጫወቱ እኮ ናቸው። የውጭ ሀገር አጥቂዎችን ነው የሚያውቁት እኮ። ለእነሱ ተምሳሌት ያሉት ቅርብ ያሉት ናቸው። ጌታነህ ከበደ ከየት ተነስቶ የት መጣ የሚለውን እነዛ ታዳጊዎች የሚያውቁ ከሆነ፣ አሸናፊ ግርማ የሚገርመ ነገር ጥሩነቱ አሁን በመጣበት አጋጣሚ የተለያዩ ስፖርት አካዳሚዎችን እየዞረ ልምዱን እያካፈለ ይገኛል። ይሄ የእሰይ ይበል የሚያሰኝ ነው። ስለዚህ እኛም እንደ ሚዲያ አካላት የሚገባንን እየተወጣን ነው ወይ? Final የሆኑ ነገሮች ነው። እንደ ሩጫው እኮ ነው። አሁንም እየሆነ መጨረሻ ላይ ለምን እንደዚህ አላረክም፣ ለምን እንደዚህ አላረክም ሳይሆን ከስር መሰረቱ ተሰርቷል ወይ የሚለው የሁላችንም የቤት ስራ ነው። ያው የ2029ን የአፍሪካ ዋንጫ ለማዘጋጀት መንደርደር ላይ ስለሆነን ብዙ ነገር ነው። ጥሩ አዎ፣ ጥሩ የኢትዮጵያ ብሔራዊ ቡድን ይዘህ ገንብተህ ለአፍሪካ ዋንጫም መሳተፍ ስለሚገባ ነው።
አንዱ የቤት ስራ ይሄ ነው።
በዚህ ጉዳይ ላይ ያነሳነው ርዕሰ ጉዳይ ብዙ ያው የሚነሱ ናቸው። እኛ በወፍ በረር ነው ያነሳናቸው። የተከበራችሁ ተመልካቾቻችን፣ የሀገር ውስጥ ጉዳዮችን እዚህ ላይ እናቆየውና በመቀጠል ደግሞ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። ካፍታ መሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። አሁንም